ለአፍታ እናውጋ ከቢኒያም አይቶ አስናቁ ጋር። ሰላም፣ ጤና፣ ፍቅርና አንድነቱን ይስጥልኝ። ክቡራትና ክቡራን የአፈር ቲዩብ ቤተሰቦችና ለአፍታ እናውጋ የሚለው ፕሮግራማችን ተከታታዮች በሙሉ እንደምን ሰነበታችሁ? የፕሮግራማችን አቋም ለአፍታ እናውጋ በተሰኘው ፕሮግራማችን ላይ የመተራረም እንጂ ማንንም የማረም፣ የመማማር እንጂ ማንንም የማስተማር፣ ሀሳቦችን የመለዋወጥ እንጂ ማንንም ግንዛቤ የማስጨበጥ አቅሙም ፍላጎቱም እንደሌለኝና በማነሳቸው ማህበራዊ ጉዳዮችና ሊታረሙ ሊስተካከሉ ይገባሉ ብዬ በማምንባቸው ሀሳቦች ላይ የከፈትኩትን ግልጽ የሀሳብ ጦርነት ከግለሰቦች፣ ከማህበረሰቦች፣ ከብሔር ብሔረሰቦች ጋር ሳይሆን ከእኩይ አስተሳሰቦች ጋር መሆኑን በግልጽ ይታወቅልኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን ለአፍታ እናውጋ የተሰኘው ፕሮግራማችን ተከታታዮች እንደምን አላችሁልኝ? የዛሬው ፕሮግራሜ ርዕስ ስስ ነፍስ ይሰኛል። በህይወት መንገዴ ላይ የገጠመችኝ ቀና ልብ፣ እንስፍስፍ አንጀት፣ ሚዛናዊና ፍትሐዊ አስተሳሰብ፣ ነገሮችን በበጎ ጎናቸው ብቻ የምታስብና የምትረዳ፣ ውስጧም ውጯም የተዋበች ወጣት ታሪክን በማንሳት የዛሬው ፕሮግራሜን እጀምራለሁ። ሙሉ ስሟ ውብስራ አማኑኤል ይባላል። ስምን መላእክት ያወጡታል የሚለውን አባባል ካረጋገጥኩባቸው ጥቂት ሰዎች መካከል አንደኛዋ ናት። ምክንያቱም አማኑኤል ያለንከን ውስጧንም ውጯንም አስውቦ ነበር የፈጠራት። ውብስራ ማለት ረዘም ቀጠን ያለች፣ ፊቷ ሞላላ ክብ ሲሆን ከናፍሮቿ፣ ቆዳዋ፣ አስተያየቷ፣ ፈገግታዋ፣ ስሜቶቿ እንዲሁም ነፍሷ ስሶች ናቸው። ውብስራን ትኩር ብሎ ለማየት፣ ጥብቅ አድርጎ ለመጨበጥ፣ ለማቀፍ፣ ኃይለ ቃል ለመናገር ፍጹም ታሳሳለች። ስታዝን፣ ስትከፋና ስታለቅስ ማየት አንጀትን አላውሶ ስሜትን ጎድቶ መፈጠርን ያስጠላል። አንደኛ፣ ይቅርታ። ከቀናት መካከል በአንዱ ፀሐያማ ቀን ዕለተ ቅዳሜ ከቀኑ 9 ሰዓት ገደማ እኔና ውቤ፣ በነገራችን ላይ በጣም ከተቀራረብን በኋላ ውብስራን ውቤ እያልኩ ነው የምጠራት። እኔና ውቤ ፀሐዩ በረድ እስኪል ከግቢው ውስጥ ከሚገኘው መናፈሻ ሳር ላይ ተቀምጠን ደህንነታችንን ከጠያየቅን በኋላ የልብ የልባችንን ለማውጋት ስንሰናዳ ውቤ በድንገት ውይ ብላ እጇን ወደ ጀርባዋ ሰደደችና ትልቅዬ ጉንዳን ይዛ ወጣች። አይዞሽ ውቤ አይዞሽ አልኳት ከመቅስፈት። ሁሌም ስትናደድና የህመም ስሜት ሲሰማት ጉንጯና አፍንጫዋ ተለይተው ይቀላሉ፣ ደምስሮቿም ይገታተራሉ። ያኔም እንዲያው ሆነ። ከዛም ጉንዳኑን ይዛው ሳይ አብዛኞቻችን የነከሰንን ጉንዳን ስንይዝ በጥፍራችን ጭንቅላቱን ከአንገቱ ላይ ለይተን ከአንገት በታች ያለው አካሉ ሲንፈራገጥ ከንፈራችንን ነክሰን በደስታ የታባቱ እያልን እንደምንሄደው ታደርጋለች ብዬ ስጠብቅ ውቤ ግን ከተቀመጠችበት ተነሳችና መሬት መሬት እያየች ቆይታ ረጅም የጉንዳኖች ሰልፍ ስትመለከት ጉንዳኑን ቀላቀለችውና በእርካታ ፈገግ ብላ ወደ እኔ ተመልሳ ሌላ ቦታ ተቀመጥን። እኔ ምልሽ ውቤ እንዴት ጉንዳኑን አልገደልሽውም ስላት፣ ይሄውልህ ቢኒ፣ ጉንዳኑ እኮ ሆን ብሎ እኔን ለመጉዳት አስቦ ሳይሆን ምግብ ያገኘ ስለመሰለው ነው ወደ ጉድጓዱ ሊጎትተኝና ሊያስገባኝ አስቦ እኮ ነው አለችኝ። በዛ ላይ ደግሞ ለዚህ ደመ ነፍስን ለሚንቀሳቀስ ጉንዳን ይቅርታ ሳላደርግለት በማወቅም ሆነ ባለማወቅ ለምፈጽማቸው ኃጢአቶቼ በምን አፌ ነው ፈጣሪን ይቅርታ የምጠይቀው አለችኝ። ሁለት፣ ርህራሄ። ውቤ ርህራሄን ያስተማረችኝ ዕለት ላንሳ። አንድ ዕለት ከቀኑ 10 ሰዓት ገደማ ውስጥ ውስጡን ወገቤን ይዛኝ የልብ የልባችንን እያወራን በመሄድ ላይ ሳለን ከ30 ሜትር ርቀት ላይ 10 የሚሆኑ ሰዎች አቀርቅረው ወደ አንድ ትቦ ውስጥ ይመለከታሉ። እኔም የተጣለ ሕፃን እንዳይሆን ብቻ እያልኩኝ ምን ይሆን እየተባባልን እኔና ውቤ በፍጥነት ተራምደን ስንደርስ አንድ ነጭ፣ አንድ ጥቁር፣ አንድ ነጭና ጥቁር ትናንሽዬ ቡችሎችን ነበር ሰው ከቦ ለጉድ የሚያፈጠውና ከንፈሩን በሐዘኔታ እየመጠጠ የሚመለከተው። እኔም በየአደባባዩ አራስ እናቶች የቀናት ዕድሜ ያላቸው ልጆቻቸው ጋር ጎዳና ላይ ተኝተው ስንመለከት ያለንን እየመጸወትን ከማለፍ በቀር ከበን በመመልከትና ያችን አራስ ሴት ከነጨቅላ ልጇ ዘላቂ እርዳታና ድጋፍ ለማድረግ ለምን አንሞክርም ብዬ በጨረፍታ ወደ ውቤ ስመለከት፣ ውቤ ፊቷን ኮስኩሳ በሐዘኔታ ስትመለከታቸው ስመለከት ለዛች እንደ ርግብ የዋህ ለሆነች ልጅ ከልቤ አዘንኩላት። ውቤ ጥቂት አቀርቅራ በአራሮት ቡችሎቹን ስትመለከት ቆየችና ድንገት ከገባችበት የሐሳብ ስርቻ ስር ተመንጭቃ በመውጣት መኪና አለ የለም ብላ ሳታጣራ በፍጥነት አስፋልቱን አቋርጣ ከፊት ለፊቱ ወዳለው ሱቅ አመራችና የላስቲክ ወተት ገዝታ አሮጌ የቆሻሻ መዛቂያ ውሃ ሰማያዊ ሳህን ተውሳ በመመለስ የወተቱን ፌስታል በጥርሷ ቀዳ ሳህኑ ላይ ገለበጠችውና ቦይ ውስጥ ገብታ ለቡችሎቹ ጋበዘቻቸው። ሶስቱም ቡችሎች ከተወለዱ ጀምሮ ወተት ቀምሰው የሚያውቁ በማይመስል እየተንሰፈሰፉ በፍጥነት መጠጣት ሲጀምሩ ውቤ በስራዋ ረክታ የነጯን ቡችላ ጭንቅላት በስስት ስትዳብስ ከቦታው 20 ሜትር ርቀት ላይ የቡችሎቹ እናት ግዙፏ ነጭና ጥቁር ውሻ እያንባረቀች በፍጥነት ወደ ውቤ ተጠጋች። በዚህ ጊዜ ሁላችንም ክው ብለን ስንቀር ከበው ከሚመለከቱት ሰዎች መካከል ገመድና መጥረቢያ ትከሻው ላይ ያንጠለጠለው ወጠምሻ ወጣት በሚገርም ቅልጥፍና መጥረቢያውን ከትከሻው ላይ በማውረድ በውሻዋና በውቤ መሃል ገብቶ ለበጓ ውቤ ደጀን ሆነላት። ውሻዋም አቅሟን አውቃ ባለችበት ቆመችና አስፈሪ አይኖቿን እያጉረጠረጠች መጮህ ስትጀምር እጄን ሰድጄ ውቤን ከትቦ ውስጥ እንድትወጣ አገዝኳት። ውቤን ፊቷ ቀልቶ ላብ በግንባሯ ላይ ችፍ ብሎ ስትንቀጠቀጥ ወደ ደረቴ አስጠግቼ በስስት አቀፍኳትና ላረጋጋት ጣርኩኝ። ውቤ ግን ከእቅፌ ወጣችና ከ7 እስከ 10 ጊዜ ያህል እያማተበች በቃ ቢኒ እንሂድ አለችኝ እምባ እየተናነቃት። ከዛም ለማረጋጋት እየጣርኩኝ በፍጥነት ከአካባቢው ተሰወርን። ሶስት ዋስ ጠበቃነት። ከቀናት መካከል በአንዱ የፀሐዩን መብረር ተከትሎ እኔና ውቤ walk እያደረግን እያለ ከአንዱ ቅያስ ጋር ስንደርስ አንድ ፊቱ እንደ ሎሚ ሞላላ ሆኖ የቆዳ ቀለሙ ጥቁር ብልጣብልጥ አይኖች ያሉት ታዳጊና ወፈር አጠር ያለ የቀይዳማ ጥርሰ ፍንጭት ታዳጊ አንዲት አይጥን በሽቦ መረብ ወጥመድ ይዘው በመረቡ ስር ቀጫጭን እንጨቶችን እያሾለኩ አይጧን በመውጋት እያሰቃዩት ይሳሳቃሉ። በዚህ ጊዜ ውቤ ስታያቸው ከአጠገቤ በፍጥነት ተራምዳ ቀረበቻቸውና ተዋት፣ ልቀቋት አለች ደሟ ፈልቶ። ታዳጊዎቹም በስንት መከራ ያገኘናትን መጥፎ አይጥ ለምንድን ነው የምንለቃት አሉ ፈርጠም ብለው። በዚህ ጊዜ ውቤ የእጅ ቦርሷን ከፍታ ሁለት ቀያይ 10 10 ብሮችን አወጣችና ከለቀቃችኋት 20 ብር እሰጣችኋለሁ አለች። ታዳጊዎቹም እርስ በእርስ ተያዩና እሺ አሉ። ከዛም ጥቁሩ ታዳጊ 20 ብሩን ተቀበላትና ራቅ ብሎ ቀኝ እግሩን አስቀድሞ ድንገት ከለቀቋት በኋላ ገንዘቧን ልትቀበላቸው ብታስብ እንኳን በሩጫ ለማምለጥ እንደ አትሌት ዝግጁ ሆነ። አጭሩና ወፍራሙ ታዳጊም የወጥመዱን በር ከፈተላት ለአይጧ። አይጧም በብርሃን ፍጥነት በመውጣት በአቅራቢያ ወዳገኘችው ጢሻ ገብታ ተሰወረች። ታዳጊዎቹም እንደ እምቦሳ እንጣጥ እንጣጥ እያሉ ባዶን ወጥመድ ይዘው ከእይታችን ተሰወሩ። በወቅቱ የ20 ብርን የመግዛት አቅም በምሳሌነት ላስረዳ። በአውቶቡስ 50 50 ሳንቲም እየከፈለች 40 ጊዜ ያስጉዛታል። ፎቶኮፒ በገጽ 25 ሳንቲም እየከፈለች 80 ገጽ ኮፒ ያደርግላታል። ከዛ በላይ ደግሞ የሚገርመው ለውቤ ቤተሰቦቿ ለሻይ ቡና፣ ለፎቶኮፒና የተለያዩ ወጪዎች ይሆናት ዘንድ በወር የሚልኩላት ገንዘብ 200 ብር ብቻ መሆኑ ነው። ታዲያ የሰማይና የምድር ፈጣሪ የሆነው ኢየሱስ ክርስቶስ በ30 ዲናር ተላልፎ በተሸጠበት ምድር ላይ ለአንዲት አይጥ ነፍስ ለማትረፍ 20 ብር ከመክፈል በላይ ዋስ ጠበቃነትና ርህራሄ አለ? ውቤ በስራዋ ተደስታ ጀርባዬን ይዛኝ ጥቂት በዝምታ እንደተጓዝን ቢንዬ በምድር ላይ እንደ አይጥ የምታሳዝነኝ ፍጥረት የለችም አለችኝ በድንገት ዝምታችንን ሰብራ። እኔም ደሞ እቺ እርኩስና ሰላቢ ምቀኛ ፍጡር ምኑ ያሳዝናል አልኳት ቆጣ ብዬ። ውቤም ይኸውልህ ቢኒ፣ አይጥ እኮ ማለት አጣብቂኝ ውስጥ የምትኖር ምስኪን እንስሳ ናት። ወይ የቤት ወይ የዱር እንስሳ አይደለች። ለዛ እኮ ነው ሁለት ጉድጓዶችን ቆፍራ ከሰዎች ቤት ግድግዳ ውስጥ የምትኖረው። ምክንያቱም ሰዎች ሲከፉባት ወደ ዱር፣ የዱር እንስሳት ሲከፉባት ደግሞ ወደ ቤት እያለች የምትኖረው። ሰዎች አይጥን በመርዝ፣ በድመት፣ በመጥረጊያ፣ በድንጋይ ይገሏታል። ከውጭ ደግሞ አሞራ፣ ውሻ፣ የዱር ድመት ብቻ ምን አለፋ የያዛት ስጋ በል ሁሉ እንስሳ ይበላታል። ሌላው ቀርቶ ጉድጓድ ውስጥ እንኳን ተደብቃ ባለችበት ጉንዳኖች ገብተው ይቀራመቷታል። ታዲያ ቢኒ ለአይጥ ያልታዘነ ለማን ሊታዘን ነው? የሀገራችን ሳይንቲስቶች እንኳን ስንትና ስንት ችግሮችና መፍትሄዎችን ያጡ በሽታዎች ባሉባት ሀገር ውስጥ ተመራምረው ያገኙት ነገር ቢኖር የአይጥ መርዝ ነው። እኔም ባለችኝ ነገሮች ወደ መረታቱና አብዝቼ የምጠላትን አይጥ ወደ ማዘኑ ተቃረብኩና አንድ የመከላከያ ሀሳብ ሰነዘርኩኝ። ይኸውልሽ ውቤ፣ አንቺ ባየሽበት angle ና አቅጣጫ አይጥን ተመልክቻት አላውቅም። ግን ደግሞ አይጥ በጣም የምታናድደውና የምታስጠላው ምግብን ትብላ ይሁን፣ ግን ደግሞ ላይጠቅማት ነገር ጠረጴዛን የምትፈቀፍቀው፣ ልብስና ጫማን፣ ቀበቶን፣ ሰሃንን ብቻ ያገኘችውን ሁሉ የምታበላሸው ምቀኛ ፍጡር ስለሆነች አይመስልሽም አልኳት። ውቤም ይኸውልህ ቢኒ፣ አይጥ ያገኘችውን የምትበላው ለክፋት ሳይሆን ጥርሶቿ ቶሎ ቶሎ ስለሚያድጉና በጊዜ ካላደነደኖቻቸው ያገኘችውን ነገር ካልበላችባቸው ወቅተው ስለሚገድሏት ነው ብላ የማላቀውን ግንዛቤ አስጨበጠችኝ። ከዛም አይጥን ከመጥላት ወጥቼ ቀንደኛ የአይጥ ተቆርቋሪና አዛኝ አደረገችኝ። እንደ መደምደሚያ አይጥ አይጥ ሆኜ ልፈጠር ብላ ጠይቃ መርጣና ፈቅዳ ወደ ምድር ባትመጣም ሰውም እንስሳትም የማርያም ጠላት አድርገው ሲያሳቅቋትና ሲያሳድዷት እንዲሁም ከምድረ ገጽ ሊያጠፏት አቅማቸውን አሟጠው ሲጥሩ ሲጣጣሩ ኖረዋል። እስኪ ይህንን ሀሳብ ወደ ሰዎች አምጥተን እንመልከተው። ስንቶች ናቸው በተፈጥሮና በአደጋ የአካል ጉዳት ደርሶባቸው በቤታቸው ተደብቀው የፀሐይ ብርሃን ናፍቋቸው በብቸኝነት የሚኖሩት? ስንቶችስ ናቸው አካል ጉዳተኝነት ማለት አለመስራትና ለማኝነት ተብሎ በሚታመንበት ማህበረሰብ ውስጥ ስንት አቅምና ብቃት እያላቸው በየአደባባዩ ጨርቅ ተነጥፎላቸው የሚለመንባቸው? ስንቶችስ ናቸው እንደምንም ተምረውና ተመርቀው ከማንም በላይ እውቀትና ክህሎት ይዘው በአካል ጉዳታቸው ምክንያት ብቻ የስራ ዕድል ተነፍገው ጓዳቸውን ዘግተው የሚያለቅሱትና የሚንገበገቡት እያልኩኝ ሁላችንም እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ተቋም፣ እንደ ሀገር ለጉዳዩ አጽንኦት ሰጥተን እናስብበት በማለት የዛሬው ወጌን እቋጫለሁ። ቢኒያም አስናቁ ዘኢትዮጵያ። ስላዳመጣችሁኝ አመሰግናለሁ።